የአዲስ አበባ ከተማ አስተዳደር የ2014 በጀት ዓመት የ9 ወራት የሥራ አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት ተገምግሟል። የአስተዳደሩ ሁሉም የካቢኔ አባላት በተገኙበት ግምገማ ከንቲባ አዳነች አቤቤ ባቀረቡት ሪፖርት በ9 ወራት በከተማዋ በሁሉም መስክ የተሰሩ ስራዎችን አብራርተዋል። በኢኮኖሚ ረገድ እየተባባሰ የመጣውን የኑሮ ውድነት ለመቀነስ የፍጆታ ዕቃዎችን በስፋት ከማቅረብ ጀምሮ የተከናወኑ ተግባራትን ከንቲባዋ አቅርበዋል። የግብይት ሰንሰለቱን በማቀላጠፍ ህገወጥነት የመቆጣጠር ስራዎችም ተሰርተዋል ተብሏል። መሰረታዊ ፍጆታዎችን ለማቅረብም በህብረት ስራ ማህበራት በኩል 1 ቢሊዮን ተዘዋዋሪ ፈንድ ተመድቦ ተሰርቷልም ብሏል ከንቲባ አዳነች አቤቤ።
የኑሮ ውድነትን መቀነስ፣ ጫናውን ማቃለል ላይ አንድ ተጨማሪ እና ትልቅ ትኩረት ሰጥተን ስንሰራበት የነበረ ነው። ከተሰራው ስራ አንጻር የተለያዩ ስልቶችን በመንደፍ የሰራን ቢሆንም ዋና ትኩረት የሰጠንበት የፍጆታ እቃዎች አቅርቦት ወደ ከተማችን ሰፋ ባለ ሁኔታ እንዲገባ የማድረግ፣ የግብይት ሰንሰለቱን የማሳጠር፣ ህገወጥነትን መቆጣጠር እና እዚሁ ከተማችን ውስጥ ደግሞ በእጃችን በደጃችን ያሉ ግብአቶችን ተጠቅመን ማምረት እንደ ስልት ወስደን ስንሰራበት ነው የቆየ ነው። መሰረታዊ ፍጆታውን ወደ ከተማ በስፋት ለማቅረብ በህብረት ስራ ማህበራት በኩል 1 ቢሊየን revolving fund ከበጀታችን መድበንላቸው በርከት ያለ ግብአቶችን በተለይ የእህል ምርቶችን ከገበሬው ቀጥታ እየገዙ እንዲያስገቡበት እድል ፈጥረናል። ይሄም ብዙ ጫና አቃሏል። በሸማቾች ህብረት ስራ ማህበር በኩል የሚደርሱትን መሰረታዊ ፍጆታ እቃዎች ስርጭትን ክትትል በማድረግ በአብዛኛው ህዝብ ጋር እንዲደርስ የማድረግ ከሌላው ጊዜ በተሻለ ሁኔታ የተሰራበት ነው ማለት ይቻላል። ዘይት፣ ስኳር፣ የጥሬ ወይም ደግሞ ዱቄት ስንዴ ህዝቡ ጋር በተያዘው እቅድ መሰረት ስርጭት የተደረገበት ነው። ነገር ግን እዚህ ላይ ማንሳት የምፈልገው ለከተማችን በተመደበው ኮታ ልክ ሁል ጊዜ ማግኘት ላይ ከፌዴራል መስሪያ ቤቶች ብዙ ጊዜ ተግዳሮቶች ሲገጥሙት ነው የከረሙት።
ከመሬት ልማት አስተዳደር ጋር በተያያዘም ከ74,000 ሄክታር በላይ መሬት ለልማት ቀርቧል ተብሏል። በበጀት ዓመቱ ለቀረቡ የኢንቨስትመንት ጥያቄዎችን ምላሽ መሰጠቱን ከንቲባዋ በሪፖርታቸው ገልጸዋል። አላግባብ የተሰጡ መሬቶች የማስመለስ ስራም በበጀት ዓመቱ ትኩረት ሰጥቶ መሰራቱን ነው ከንቲባ አዳነች አቤቤ የገለጹት። ባለፉት 9 ወራት አስተዳደሩ እቅዶቹ እንዳያሳካ ተግዳሮት ሆኖበት ከነበሩ ነገሮች መካከል ዋነኞቹ ሙስናና ሌብነት ናቸው ያሉት የከተማዋ ከንቲባም እጅ ከፍንጅ በተያዙ ወንጀለኞች ላይም ጥብቅ እርምጃ አለመወሰዱ ሌላው ተግዳሮት ነበር ብሏል።
እንግዲህ ከሌብነትና ብልሹ አሰራር አንጻር አጠቃላይ የሀገራችን ተግዳሮት ቢሆንም አዲስ አበባ ላይ ትልቅ ትኩረት ይጠይቃል የሚል እምነት አለን። በተለይ በመሬት ነክ የሌብነት ስራና የብልሹ አሰራር፣ አገልግሎት ነክ ሌብነትና ከዛ ጋር ተያይዘው ያሉ ብልሹ አሰራሮች በጋራ መኖሪያ ቤቶች፣ በግዢ ላይ፣ በፍትህ ተቋማት ላይ እነኚህን ትልቅ ትኩረት ሰጥቶ እንደ ሀገርም ተደግፈን ለውጥ ማምጣት አለብን ብለን የለየናቸው ናቸው። ከዚህ አንጻር የጥቆማ ስርዓታችን ድጋፍ አድርጎልናል የምንለው ወደ 2000 ጥቆማዎች በዚህ በጀት ዓመት ውስጥ ወይም ደግሞ 9 ወር ውስጥ ከቀረቡት ውስጥ 1213 ጥቆማዎች ውጤታማ ሆነዋል። እጀ ከፈንጅ ያዝናቸው ብለን በሚዲያ የምናስተላልፋቸው በሌብነት ከነ ሰረቁት ወይም ደግሞ የተቀበሉት ጉቦ እጀ ከፈንጅ የምንይዛቸው በዚህ ጥቆማ ስርዓት ያገኘናቸው ናቸው። እሱን ማጠናከር አለብን። ከመሬት ጋር ተያይዞ አሁንም በቴክኖሎጂ በመጠቀም ለማዘመን እያደረግነው ያለው ጥረት ያለ ቢሆንም ተግዳሮት ሆኖ መቀጠሉ እንዳለ ነው ያለው።
ወደ ከተማ የሚደረገው ፍልሰት እየጨመረ መምጣትም ሌላው ፈተና መሆኑንም ከንቲባ አዳነች አቤቤ በሪፖርታቸው ገልጸዋል።
ከተለያዩ ሀገራችን ክፍሎች ወደ ከተማችን የሚደረገው ፍልሰት አሳሳቢ ነው። አሁን አሁን ፖለቲካዊ እንድምታም አለው። ከከተማ ውስጥም የሚያመቻቹ አካላት በርከት ያሉ ናቸው። ከዛ አንጻር ከፍተኛ የሆነ ተግዳሮት ሆኖብናል። እንደ ሀገር ካልተደገፍን፣ ክልሎችም በዚህ ላይ ካልተሳተፉ በስተቀረ ከተማዋ እያበጠች ነው ያለችው። ለጸጥታ ስራችንም ለምናቀርበው አገልግሎትም ከፍተኛ ፈተና ሆኖብናል ማለት ነው። ሶስተኛ፣ በህገ ወጥነት ላይ እያደረግነው ያለውን ትግል ሙሉ ለሙሉ ውጤታማ ከማድረግ አንጻር በተለይም የልማት ስራዎቻችን ውጤታማ እንዲሆኑ ከማድረግ አንጻር ከፍርድ ቤት የሚወጡ እግዶች አዲስ አበባ ላይ ከቁጥርም አንጻር ትልቅ ፕሮጀክቶችም ላይ እንቅፋት ከመሆን አንጻር አንድ ትኩረት የሚያስፈልገውና ፍርድ ቤቶች ይህንን ጉዳይ በተለየ አግባብ እንዲያዩት መላልሰን እያቀረብን ያለ ነው። Case መፍታት ላይ ጥረት ያደርጋሉ። Case ሳይሆን አጠቃላይ ለምንድን ነው በፍርድ ቤት እግድ አማካኝነት መሬት ለመያዝ የልማት ስራዎቻችን እንዲደናቀፉ የማድረግ እንደ ስልት ተይዘዋል የሚለው ግንዛቤ እኩል መያዝ ይኖርበታል ብለን እናምናለን።
የከተማ አስተዳደሩ የ9 ወራት ሪፖርት መቅረቡን ተከትሎም ጠቅላይ ሚኒስትር አብይ አህመድ በበጀት ዓመቱ ቀሪ ወራቶች ሊሰሩ በሚገቡ ጉዳዮች ላይ አቅጣጫ አስቀምጠዋል። የከተማ አስተዳደሩ ከፍተኛ አመራሮች ህዝቡ የሚያነሳቸውን ቅሬታዎች በቅርበት ለመፍታት በሳምንት 2 ቀናት ወደ ክፍለ ከተሞችና ወረዳዎች በመውረድ ህዝቡን በቅርበት እንዲያገለግሉም ጠቅላይ ሚኒስትር አብይ አህመድ አቅጣጫ ሰጥተዋል።
9 ወር ውስጥ የሰራችኋቸው መልካም መልካም ነገሮች እና ያስገኛችኋቸው ውጤቶች በገለጻው ቀርቧል። ህዝቡም ይሄን ተገንዝቦ በምርጫ ምላሽ ሰጥቷል። አሁን እሱን መገምገም አንፈልግም። ለመረጃ ጥሩ ነው። አሁን የምንፈልገው passion አላችሁ የአዲስ አበባን ለመምራት ያገብቷችሁ ነው እየሰራችሁ ያላችሁት። ግማሾቻችሁ ኦሮሞነን፣ አማራንን፣ ወላይታንን፣ ጉራጌንን፣ የወላይታ የጉራጌ ጠበቃንን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተን እንነጋገራለን። Professionally passionate ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ ዕዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት? መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ፣ ትንሽዬ ልማት ሲጀመር ስም እያወጡ የሚሰለፉ፣ የሚያሳግዱ፣ የሚያግዱ፣ የሚጠብጡ፣ ልማት ተጀምሮ እንዲያልቅ የማይፈልጉ፣ ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ። እና መሬት ችግር አይደለም ያለው፣ መሬት ማስተዳደር ነው ያልቻልነው እኛ። በእናንተው መሬት በእናንተው ባንክ ሀብት የፈጠሩ ሰዎች YouTube እየቀለቡ አጀንዳ እየፈጠሩ የሚረብሹበት፣ ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው። እና የ leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው? ቋሚ ኮንትራት ነው? በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለው? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለው በየክፍለ ከተማው በየቢሮ የማይነኩ አይነኬዎች ነው ወይስ team ሆኖ የህዝቡን ችግር የሚፈታ ከተማውን አንድ step ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ access የለውም። እዚህ ያለ የካቢኔ አባል ነው አንዱ ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሐሜትና ለመቧደን መከራውን የሚበላው ካቢኔ ነው። እና ይሄ ገብቶን ነው ወይ እየሰራን ያለ ነው? Consistency የሚባል ነገር ስታውቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር 2 ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ ጽዳት የሚባል ነገር ሁሌ ልምምድ ነው።
Housing ላይ ያለብን ችግር ለ high rising ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው real estate እያላችሁ ቦታ የምታድሉት? እና የ housing ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም private sector ነው involve ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች properly follow እናደርጋለን ወይ? አንዳንዶቻችሁ ፕሮጀክት አካባቢም ድርሽ የማትሉ፣ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ፣ ፕሮጀክቱ ካለቀ በኋላ የፕሮጀክቱ ባለቤት ለመሆን መከራችሁን የምታየው ናችሁ። ለምሳሌ convention center CMC ያለ ስንቶቻችሁ ናችሁ ሄዳችሁ ያያችሁት? ከካቢኔ አባላት ምን ላይ ነው ያለው? አሁን ምን ላይ ነው ያለው? መናገር የሚችል ከእናንተ ውስጥ ስንት ሰው ነው? አድዋ 00 ማን ናችሁ ሄዳችሁ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም የሚመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣ ገንዘብም ችግር ነው፣ ሁሉም ችግር ነው፣ ከውጭ እናምጣ ነበር። ግን አይደለም። አሁን የገባኝ ነገር እኛ ነን አንቀን የያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ service ይሰጣሉ። ለምንድን ነው እነዚህ ሰዎች እኛ ደግፈን ሆስፒታል ከፈለግን invest አድርገን 10% 20% ወስደን ለምን አብረናቸው invest አናደርግም? የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች ዘርና ደም ምናምን ስንቆጥር እየዋልን የሚሰሩ ሰዎች እንቅፋት እየፈጠርን ያለነው? እነዚህን ጉዳዮች ገባ ብለን እንድናይ ነው። ካቢኔ እየሰበሰቡ በየጊዜው መነጋገር ጊዜውም ፍላጎቱም አሰራሩም የለም። ግን አዲስ አበባ የብዙ ነገሮች ማሳያም የብዙ ነገሮች ብልሽት መፈጠሪያም ስለሆነ the whole ካቢኔውን ሰብሰብ አድርገን ብንነጋገር ይሻላል ነው። የመጀመሪያው ሀሳብ አዲስ አበባ ከተማ ውስጥ ለውድድር ስትቀርቡ አዲስ አበባ የምግብ ችግር፣ የመንገድ ችግር፣ የቤት ችግር፣ የ service ችግር የሌለባት ከተማ ስለሆነች ገብቼ ዘና ብዬ ጥሩ ደሞዝ አግኝቼ መኖር ነው ብሎ የመጣ ሰው ከእናንተ ውስጥ ያለ አይመስለኝም። ካለ አድራሻውን ስቷል። የመጣችሁት መከራ የበዛበት ከተማ ስለሆነ እኔ ባለኝ experience እና passion ትጉህነት እንደው 10%ቷን እንኳን ብቀንስ ለትውልድ የቀለለ ነገር ይፈጠራል ብላችሁ ነው። እኔም ያለሁበትን ስራ የምሰራው በዛ spirit ነው እንጂ የተስተካከለ የፍትህ ስርዓት፣ የተስተካከለ ፓርላማ፣ የተስተካከለ ቀበሌ ካለ ምን ምን እናደርጋለን እዚህ? ህዝቡም ሲመርጠን ብዙ መከራ አለብን፣ መኖር ተቸግረናል። እናንተ ግን ቢያንስ እንደ ልጆቻችሁ ናችሁ፣ ችግራችንን ትጋሩልንና መጠነኛ ማሻሻያ ታደርጋላችሁ ብሎ ነው። መትጋት እንችላለን፣ ፍላጎቱ አለን፣ ችግርን እንደ እድል የማየት አቅም አለን። ይሄ ችግር ያንጸናል፣ ያስተምረናል ብላችሁ የወሰናችሁ ነው የመሰለኝ መጀመሪያ ስራ ስትጀምሩ። እና የተባለው ችግር በሙሉ አለ። የተፈለጋችሁት ያንን ችግር ተጋፍጣችሁ መጠነኛ ማሻሻያ እንድታደርጉ ነው። ያን ማድረግ ደግሞ ትችላላችሁ። ያን ማድረግ የምትችሉት መጀመሪያ ስራውን እና ያለውን ችግር ከግል ማንነታችሁ ጋር የማያያዝ ከሆነ ብቻ ነው። እኔ ስለሆንኩ ነው፣ ሴት ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ አማራ ስለሆንኩ ነው ካልክ ወድቀሃል። በቃ አትሰራውም ስራው። ከግል ጉዳይ ጋር መያያዝ የለበትም። መጀመሪያ በአንድ ወቅት ሁለት ሰራተኞች በጣም ተማረው የስራ አካባቢያቸው ሌብነት ያለበት፣ ችግር ያለበት፣ ቡድንተኝነት ያለበት፣ እንደው ቢያስቡት ቢያስቡት ለስራ ምቹ ያልሆነ አካባቢ ሲሆንባቸው የነፍስ አባት ሊያማክሩ ይሄዳሉ። በቃ ተማርን፣ ተቀጠርን፣ ልንሰራ እንፈልጋለን፣ ነገሩ በሙሉ ግን ግራ ነው እና የእርሶ ምክር ምንድን ነው ብሎ ሲጠይቁ ያው የምትሰሩት ለዕለት ጉርስ ነው፣ ከአንድ እንጀራ የሚያልፍ ጉዳይ አይደለም፣ ስራችሁ ለዕለት ጉርስ ነው ብሎ ዝም ይላሉ። እንደምታውቁት ትልቅ ሰዎች ትንሽዬ ነገር ነው ጠብ የሚያደርጉት። ሰዎቹ የተነገራቸውን ወስደው በግል ብዙ ማሰብ አለባቸው። በቂ አይደለም ገለጻው። እና አንደኛው የገባው እንዴ ለዕለት ጉርስ ምን ትሰቃያለህ ብለውኛል አባ፣ ምን አሰቃየ ብለውኛል ብሎ ወዲያው ሄዶ resign አድርጎ ስራውን ለቆ ገጠር ሄዶ እርሻ ማረስ ጀመረ። ትንሽ ከቤተሰቦቹ ትንሽ ቦታ ወስዶ ዘመናዊ እርሻ እያደረገ ከተማንም ስለሚያውቅ ስራ ጀመረ። አንደኛው ደግሞ በቃ ለካ አባ በግልጽ ነገሩኝ እኮ፣ እኔ ዝም ብዬ እንደው የረባ ያልረባውን ሳይ ስጋጭ ስጨቃጨቅ የኖርኩት ለካ ከአንዲት ጉርሻ የምታለፍ አይደለችም። እና I will not take it personally፣ ስራዬን ነው የምሰራው ብሎ ይሄ ነገሮችን በሙሉ ከራሱ ጋር የሚያያይዘውን ትቶ ስራ መስራት ጀመረ። እና ከተወሰነ ዓመት በኋላ ሲገናኙ ይሄ አማሮ ምክር ጠይቆ የነበረው ሰውዬ አድጎ አድጎ ማናጀር ሆኗል እዛው መስሪያ ቤት። ለግብርና የወጣው ሰውዬ ብዙ ሰርቶ ሀብታም ሆኗል፣ ተሳክቶለታል። እና በአጋጣሚ ሲገናኙ ሁለቱም የተሻለ ህይወት ደረጃ ላይ ነው ያሉት። እንዴት አንድ ችግር ገጥሞን፣ አንድ ሰው አማክረን፣ አንድ ምክር ተሰጥቶን ሁለታችንም ሊሳካል እንዴት ቻለ? ይሄ ነገር ማጣራት አለብን፣ አባ ጋር እንሂድ ብለው ይሄዳሉ። እኔም በመከሩኝ መሰረት ወጥቼ የግል ስራ ሰራው። እርሶ እንደመከሩኝ ለአንዲት እለት ጉርሻ ምግብ ብዬ ለምን እሰቃያለሁ ብዬ የራሴን ስራ ጀመርኩ፣ ተሳካልኝ። ይሄ ጓደኛዬ ግን እዛው ቀርቶ ለካ ከእለት ጉርስ አታልፍም ጉዳዩ ብሎ ነገሮችን የሚያይበትን እይታ paradigm ስለቀየረ ተሳክቶለት ማናጀር ሆነ። ትክክለኛው ማን ነው? ከሁለታችን የእርሶን ምክር ሰምቶ የተገበረው ማን ነው ብለው ሲጠይቁ ሁለታችሁም ትክክል ናችሁ። እኔ ያልኳችሁ ስራና ስራ አካባቢ ጋር የምታነሱት ጉዳይ ከግል ጉዳያችሁ ጋር የሚያያዝ አይደለም። ከአንድ ቀን ምሳ ከአንድ ቀን እራት የዘለለ ጉዳይ አይደለም። ለዛ amount ያልተገባ ስቃይ አትሰቃዩ። Don't take it personally ነው ያልኳችሁ እና ሁለታችሁም በገባችሁ መንገድ ፈጽማችሁ ተሳክቶላችኋል ብለው መለሱ። ስለዚህ ከዚህ ወጥታችሁ ጠቃሚ ነገር ለራሴ ሰራሁ ማለት የምትፈልጉ ከሆነ don't take it personally። ምንም የግል ጉዳይ አይደለም። ይሄ የሀገር ጉዳይ ነው፣ የጋራ ጉዳይ ነው። እኛ passion አለን፣ ፍላጎት አለን፣ contribute እናደርጋለን። ሲያልቅ እንሄዳለን። ስንሄድ ግን መልሰን revise ስናደርገው የማይጸጽት መሆኑን ማወቅ ብቻ ነው። ሁለተኛው ከዚሁ ጋር የሚያያዘው negative እሳቤ። ህዝቡ እየጮኸ ነው። Social media እየጮኸ ነው። አብሮን የሚሰራ ሰው እየጮኸ ነው። አለቆች እየጮሁ ነው። ምንድን ነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድን ነው ይሄ ነገር የሚልም እንድምታ ለ negative እሳቤው ኮንቴነሩን ቀይሩት። ለምሳሌ 600,000 ህፃናት በቀን ሁለት ጊዜ እየመገባችሁ ከሆናችሁ 600,000 እናት ወይም ሁለት ልጅ ካላት 300,000 እናት ስትመርቃችሁ ትውላለች ማለት ነው። አሉ በየጓዳው በትክክል ችግራቸው ሲታበስ የሚያመሰግኑ። እሱን ግን አብዙት እናንተ አመስጋኝ እንዲበዛ ስራዎቻችሁን ደጋግማችሁ መልካም ነገር በመስራት ስራው ራሱ አፍ አውጥቶ እንዲናገር ማድረግ ያስፈልጋል። ለምሳሌ ህዳሴ ተሸጠ ተባለ። እኔ ህዳሴ እንዲቀየር በጣም ብዙ ለፋ ነበር ያኔ። ግን ምንም ብለፋ ውሃ ሊያስቆም ተሸጠ የሚለው ዜና በደንብ ተነገረ፣ ብዙ ሰው ገዛው። እረ አልተሸጠም ብዬ ብፍጨረጭር ዋጋ የለውም። አለመሸጡን disprove ለማድረግ ውሃ ያዝኩ። ስለዚህ ውሃ ተይዞ ስለማያውቅ ውሃ መያዝ ብትፈልጊም ባትፈልጊም ትልቅ milestone። ውሃ ከተያዘ በኋላ ብዙ አቃቂር ሊወጣ ሲሞክር በሚቀጥለው ዓመትም ውሃ ያዝኩ። በሚቀጥለው ዓመት ውሃ ያዝኩ ማለት amount ኡ ጨመረ ማለት ነው። ግድቡ ቁመቱ የበለጠ raised ሆነ ማለት ነው፣ አደገ ማለት ነው። ዝም ብሎ ውሃ አያዝም። አሁን በዚህ ዓመትም ህዳሴ ህዳሴ ይባላል። ውሃም እንይዛለን፣ ሁለተኛ ተርባይን እናስገባለን። ይቀጥላል ስራው። ከዛም ይሆናል ህዳሴ ራሱ አፍ አውጥቶ ይናገራል። እኔ አልናገርለትም። እንዴት ይናገራል? ለምሳሌ ከለውጡ በፊት አዲስ አበባ ውስጥ የመብራት shift የተለመደ ነው። አንድ ሳምንት፣ አንድ ሳምንት፣ አንድ ሳምንት። አሁን ጠይቃችኋል፣ ለምን ቀረብላችሁ? Shift ለምን ቀረብ የሚጠይቅ ሰው አለ? ወሰዳታ። እሷን ከወሰደ shift አይጠይቅም፣ አዲስ ጥያቄ ይጠይቃል። አዲስ ጥያቄ መጠየቁ ለአዲስ ነገር እንድንዘረጋ ያደርገናል እንጂ ያን ስለሰራውልህ አፍህን ዝጋ እንደዛም አይባልም። ግን shift የለም። አሁን shift ን ያስቀረነው በ delivery በስራ ነው እንጂ የ energy ፍላጎት ስለቀነሰ አዳዲስ ኩባንያዎች ስለተፈጠሩ አይደለም። እና ንጽጽሩ ከራስህ ጋር ካልሆነ፣ ኮንቴነር እየቀየርክ የማታይ ከሆነ ስራ አይሰራም። አሁን የምታደርጉት ለጊዜው በአራት ክፈሉት team ኡን። ጥራቱ ከተሰጠው ሁለት ሶስት ካቢኔ ጋር X የሚባል ክፍለ ከተማ ይሰጠዋል። ጃንጥራር ከሚመደብለት ሁለት ሶስት ኮሚቴ ጋር Y የሚባል ክፍለ ከተማ ይሰጠዋል። መለስ ከሚመደብለት ሰው ጋር እንዲሁ ክፍለ ከተማ ይሰጠዋል። Then አዳነች ደግሞ አንድ ክፍለ ከተማ ትይዣለሽ። አራት ካቢኔውን ደልድሉት እዛ ውስጥ። እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ ሂዱና ወደ ችግሩ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሂዱ። እናንተ በየክፍለ ከተማችሁ ስትገቡ የምትሰሯቸውን ስራዎች ቀለል አድርጌ ላንሳላችሁ። አንድ ዳቦ መጀመሪያ በ private sector ሸገር ዳቦ የሚባል ጀመርን። በኋላ ደግሞ በእርዳታ ዳቦ ፋብሪካ ተሰሩ። አዲስ አበባ ላይ አምስት ስድስት ብትሰሩ በጣም ብዙ ችግር ይቀንሳል። አምስት ስድስት የግድ size ኡ እንደ ሸገር መሆን እንደ ብርሃን መሆን የለበትም። አነስ አነስ ያለም ቢሆን ማለት ነው። ሁለተኛ የከተማ እርሻ አይደለም የጓሮ እርሻ። አዲስ አበባ ራሱን ለመመገብ ከበቂ በላይ ቦታም ውሃም አለው። የጓሮ እርሻ በመለስ ክፍለ ከተማ ውስጥ የጓሮ እርሻ ዛሬ የት እንዳለ ከ2-3 ወር በኋላ የት እንዳለ በአካል ሄጄ ማየት እፈልጋለሁ። ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በእኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል፣ ብቻውን እንዳይወስን። በእኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ፣ እርሻ አሳርሻለሁ ይላል። በእኔ ክፍለ ከተማ ያሉ ሀብታም አስተባብሬ ዳቦ ፋብሪካ ሰርቻለሁ ይላል። በእኔ ክፍለ ከተማ ካለው ስራ ውስጥ የአቅርቦት ችግር ስላለ 3 መኪና አስገዝቼ ከአሰላ ከባህር ዳር ከምናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ ካለበት አለ ስንዴ። አሁን ዛሬ እንኳን እየተዘራ ነው። Second round ባሌ ብትሄድ በሙሉ እየታረሰ ነው ያለው ዛሬ። አሁን ክረምት ደግሞ 1 ሚሊዮን ሄክታር እናስገባለን። የጀመርነው ሳይቋረጥ እየገባ ነው ያለው። ለምንድን ነው ታዲያ ስንዴ የማይናገረው ያላችሁ እንደሆነ ዋጋው ዝቅ ብሎ በየቦታ available ሆኖ ኤክስፖርት አድርገን እራሱን መናገር አልጀመረም። እኛ እናውቃለን ለውጡን። ስንዴው ግን ራሱ ማውራት እስኪጀምር ድረስ መቀጠል አለበት እንቅስቃሴው። አቅርቦትም በዚህ መንገድ ማድረግ። የእሁድ ገበያ ቅድም ያነሳችው አዳነች በመለስ በጥራቱ በጃንጥራር በአዳነች ክፍለ ከተማ ውስጥ ምን ያክል ሰፋ የሚለውን በሚቀጥለው ግምገማችን እናያለን። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ ክፍለ ከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት፣ ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር properly ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉም። ሁሉ አይሁን ግድ የለም 1,000 5,000 መግቡ እና የማንችለውን ቀስ እያልን እንደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት culture ይሁን፣ ልክ ህፃናት እንደመገባችሁት ማለት ነው።
አሁን ከ15 20 ቀን በኋላ አዲስ አበባ ውስጥ የአቅመ ደካሞች ቤት ማፍረስ እንጀምራለን ለክረምቱ። ለምሳሌ የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ድሮ ትምህርት ቤት የሚሰራበትን ለአዲስ አበባ ከተማ ከ15 እስከ 20 ሚሊዮን allocate አድርጌያለሁ እኔ አንድ 20 30 family ቤት ለመስራት። አስተባብረ 10 ሰው አምስት ሰው ቤት ስራ አፍርሰ። እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ፣ ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም። ለምነ ስራ፣ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን አምስት አምስት ከሰራን 50 ቤት ሰራን። 10 10 ከሆነ ደግሞ በጣም ብዙ ቤት እንሰራለን ማለት ነው። እንደዚህ እያደረግን ሰውን ወደ ስራ እያስገባን እየለመነ የችግረኞችን ነገር ይፈታ ከሆነ ያ ሲሰበሰብ የአዲስ አበባ ችግር እየተፈታ ይሄዳል። ቁጭ ብለን የምንጠብቀው የሆኑ ሰዎች እንዳይኖሩ አረንጓዴ አሻራ ቅድም እንዳነሳቸው ነው። ጽዳት continuous መሆን አለበት። የዛሬ 2-3 ዓመት አዲስ አበባ አበባ ማየት ብርቅ ነው። ንጹህ መንገድ ማየት ብርቅ ነው። አሁን አንዳንድ ሰዎች ንጹህ እየሆነ ነው ብለዋል። ገና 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 ብዙ ስራ ይጠበቅብናል። ይሄን ቀድሞ ቆሻሻ ላዩ ሰዎች እነሱ ያድንቁ፣ እኛ ደግሞ ወደሚቀጥለው layer እንዘርጋ። የሚቆም ነገር ከሆነ አይሆንም። የመኪና አልቦ ቀን car free day የተጀመረ ነበረ። በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው። ጤናማውን issue እየሆነ ነው። ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን ማስፋት ያስፈልጋል ይህንን culture። ሌላው አደገኛ ነገር maintenance። አሁን ቢሮአችሁ በጣም ነው የሚያምረው። Maintain ካልተደረገ ግን ቢሮአችሁ ይበላሻል። Maintain መደረግ አለበት፣ መጠበቅ አለበት። ቸርችል ጎዳና ላይ የተሰራው ስራ በጣም ጥሩ ነው። የሚቀር ነገር ካለ እያደገ ይሄዳል። ግን maintain መደረግ አለበት። ሰርቶ መሄድ ከሆነ ዋጋ የለውም። Sustain የሚያደርግ የሚቆይ ነገር መሆኑን በዛው quality በዛው service መጠን የሚቆይ መሆኑን ማረጋገጥ ያስፈልጋል። እነዚህ የድሃውን ኑሮ የሚቀይሩ ነገሮች primarily የሚጠብቀው አራት ክፍለ ከተማ ነው። የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ የጓሮ አትክልት ተስፋፍቶ ጽዳት በዝቶ ማዕድ ማጋራት ልማድ ሆኖ ከአንድ 5-6 ወር በኋላ መልካም ተሞክሮ እንቀስማለን ከእናንተ ክፍለ ከተማ። እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተ ስራ እና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያለሁ፣ ደግሞ እመጣለሁኝ፣ ችግር የለውም እንደምታውቁት ስለሆነ። ይሄን ካደረጋችሁ በኋላ ይሄ ካቢኔ ትምህርት ይማርና ይሰፋል ማለት ነው። እስቲ እናንተ አራታችሁ ስሩና ይሄ አስተባባሪ ይሄ ምናምን ጨረታ ተውና ግቡና ስራውን ስሩት። ሁለተኛ ፕሮጀክት እስካሁን ያወራሁት የድሃውን ኑሮ ለማቃለል በምግብ area ያለውን ችግር በእያንዳንዱ ክፍለ ከተማ የሚሰራውን prototype ነው። ፕሮጀክት በሚመለከት housing ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ high rising G+20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ invest የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል G+20 ሺህ ቤት፣ 5,000 ቤት፣ 1,000 ከገነባ 300 የአዲስ አበባ ነው። 10,000 ከገነባ 3,000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ቢፈልግ ድሃ ይሰጣል፣ ቢፈልግ በራሷ ስራ ይሰራበታል እሱ። ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ ቤት ኪራይ መጨመር የሚባል ነገር አይቻልም። ማንም ቤት own ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት own ያደረገ የለም። መሬት የወል ሀብት ነው አይደለም? ቤት ኪራይ ላይ የምንወስነው ለሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው ይመስላቸዋል ሁሉ ነገር። እንደዛ አይደለም። ቤት ኪራይ ዝም ብሎ መጨመር አይቻልም። የትም ዓለም አይቻልም፣ እኛም ጋር አይቻልም።
በጋራ joint invest አድርጉ ብያለሁ። Social responsibility ብያለሁ። ሶስተኛው ደግሞ ከሆነ amount በላይ፣ አሁን ድሃው እንዳናስቸግረው፣ ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት ህንፃ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል፣ አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል። አራተኛ፣ አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ፣ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው። ከፕሮጀክት አንጻር Windows of Africa ቦሌ አካባቢ የሚሰራው በጣም important ፕሮጀክት ነው፣ መስራት አለበት። ከኤርፖርት ጋር ተያይዞ አብዛኛውን ትራንዚት የሚያደርገውን ሰው ከተማችሁ ውስጥ ያስቀርላችኋል። እዚህ ከቀረ አንድ ቀን ሁለት ቀን ገበያችሁ ያድጋል። ሆቴሎች ገበያ ያገኛሉ፣ ታክሲዎች ገበያ ያገኛሉ፣ ትናንሽ service ኦች ገበያ ያገኛሉ። ሰው ማስቀረት አለባችሁ። Windows of Africa የሚባለው ከኤርፖርት እዛ ያለው ቦታ ላይ የሚሰራ ፕሮጀክት ልክ እንደ ሸገር ምናምን ነው፣ ግን ብዙ market ምናምን ያለበት ሆስፒታሉ አካባቢ ማለት ነው። እሱ ቢሰራ convention center ኡን በጣም ጥሩ ነው። Follow አድርጉት። Very important ነገር ነው። እስከ 5,000 ሰው የሚይዝ አዳራሽ አለው። ቦታውም ጥሩ ቦታ ነው። Follow አድርጋችሁ ቢሰራ ጥሩ ነው። Riverside ፕሮጀክቱ የፋይናንስ issue አይደለም ያለበት፣ የ design change ነው። በደንብ attention እንዲሰጠውና እንዲያዝ ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁንም እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያም ቢቆም digital ID እስከሚጀመር ድረስ uniformly ብታቆሙ ጥሩ ነው። ሁለተኛ ቢስተካከል ኮንትሮባንድ ነው። ኮንትሮባንድ በነገራችን ላይ macro level የእኛን ኢኮኖሚ ብታዩት የሚያስደነግጠው ነገር አንዱ እሱ ነው። ለምሳሌ ከብት፣ የቁም ከብት ለኢትዮጵያውያን ብቻ የተተወ ገበያ ነው ተባለ። የውጭ ሰዎች መጥተው የቁም ከብት መሸመት እንዳይችሉ ኢትዮጵያ ውስጥ ማለት ነው። የውጭ ሰዎች ኬንያ ሄደው፣ ሶማሌ ሄደው፣ ሱዳን ሄደው የኛ ሰዎች አቀብለዋቸው የኛ የቁም ከብት ይቸበቸባል። ይሄ ኢትዮጵያውያንን ማገዝ ነው፣ ኢትዮጵያውያንን ሌባ ማድረግ ነው። ይሄ ፖሊሲ በራሱ ኢትዮጵያዊ አገሬ ብሎ responsible ሆኖ ለሀገር income የሚሰራ ቢሆን ባልከፋ ነበረ። ለኢትዮጵያዊ ብለን ኢትዮጵያዊ ኮንትሮባንዲስቶች ማበራከት ምንም ጥቅም የለውም፣ ጥቅም የለውም። እንደዚህ አይነት የ thinking የፖሊሲ ችግሮች ያሉባቸውን እያየን እኛ እንፈታለን። ግን እንደ example ነው ማነሳላችሁ። ለኢትዮጵያውያን መከልከል አለበት ይሄ ሴክተር ይባልና ጥሩ ጥሩ ሌቦች እዛ ይፈጠራሉ። ሌላውን suck እያደረጉ እነሱ ብቻ የሚኖሩበት እንትን ይፈጠራል። ይሄ አይጠቅምም፣ ሀገር አያሳድግም። ኮንትሮባንድ ላይ ስራ ያስፈልጋል። ሌላው ስታንዳርድ የኮንስትራክሽን ቢሮ ያነሳችው የሚመለከታል፣ ሁላችሁ ይመለከታችኋል። ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እንደዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንፃ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄ እንደተጠበቀ ሆኖ ግን የአዲስ አበባ ከንቲባ ካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም።
ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አይደለም የኛ የፈለግናችሁ፣ ለዚች የምታክል ለውጥ አይደለም። እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።
ክቡር ጠቅላይ ሚኒስትሩ በሚመሩት የአዲስ አበባ ከተማ አስተዳደር የ9 ወር የስራ አፈጻጸም ግምገማ ተደርጓል። በጣም በርካታ ጉዳዮች ናቸው የተነሱት። የመድረኩ ዋና ዓላማ ህዝባችን ከሚፈልገው ከሚጠይቃቸው ጥያቄዎች ጋር በመነሳት በተለይ ህዝቡ የሚያነሳቸው የመልካም አስተዳደር ችግሮችን ደረጃ በደረጃ እንዴት መፍታት እንደሚገባን፣ እንደዚሁም ደግሞ አመራሩ ተቀናጅቶ በተናበበ መንገድ ስራዎችን መፈጸም እንደሚገባው፣ ከዚህም በላይ ደግሞ ሌብነትና ብልሹ አሰራርን በመታገል በማስተካከል ፍትሐዊ አገልግሎቶች በሁሉም ተቋማት ላይ ተግባራዊ መሆን እንዳለባቸው ነው በስፋት የተነሳው። መድረኩ በጣም አስተማሪ ሆኖ በግሌ አግኝቼዋለሁ። እንደ አንድ አመራር በከተማ ውስጥ ያሉትን የልማት የመልካም አስተዳደር ስራዎችን ለመስራት ከፍ ባለ እይታ passionate ሆኖ አመራሩ መምራት እንዳለበት፣ ይሄ ኃላፊነት ትልቅ እድል እንደሆነ፣ ህዝብን ማገልገል ክብር እንደሆነ ትልቅ ትምህርት የወሰድኩበት መድረክ ነው።
መዋቅሩ እኩል በተደራጀ መልክ በአንድ መንፈስ ወደ ስራ በመግባትና ስራውን ከማሸነፍ ይልቅ እርስ በርስ የመተማማት የብሔር የጽንፈኝነት አጀንዳን ወደ ህዝቡ ለማውረድ ጥረት የሚያደርግበት ህዝብ ነው ያለው በሚል ደግሞ በህዝብ ሽፋን ስራዎችን ሰርቶ ለህዝቡ ያለበትን ጫና በመቀነስ ፋንታ የበለጠ ሌላ ጫና እንዲመጣበት አጀንዳ የሚሰጥበት ሁኔታ አለ። ይሄ በፍጹም ማንንም ተጠቃሚ ስለማያደርግ የመዋቅሩም ኃላፊነት ይሄ ስላልሆነ ሰርቶ ውጤት እንዲያመጣ ስለሆነ በተሟላ ሁኔታ የተሟላው መዋቅራችን ካቢኔያችን ማንም የሚከሰው አካል የለውም። ራሱ ውጤት እንዲያመጣ ስለሆነ በዛ ስፍራ ላይ ተመድቦ ኃላፊነት የወሰደው ውጤት አምጡ ነው። ሁሉም እኩል መሮጥ አለበት፣ ትኩረት ማድረግ አለበት ስራ ላይ። በውጤት በሚቆጠር ነገር ነው ስራችንን መገምገም የሚገባን። ከዛ ውጪ ከወሬ መውጣት ያስፈልጋል። ህዝቡም ላይ ትክክለኛ መረጃ ማድረስ እንጂ ህዝቡን ሽፋን አድርጎ ህዝቡን ግራ የማጋባት፣ ህዝቡን ብዥታ እንዲፈጠርበት የማድረግ፣ የሆነ በብሔር ተከፋፍለን የሚጠቀም የሚጎዳ ያለ ይመስል ደግሞ የተለያዩ የሌብነትና የብልሽት ስራዎች ተይዘው እርምጃ የሚወሰድባቸው ሰዎችም እንደዚህ አይነት ሽፋን እንዲያገኙ የማድረግ እንቅስቃሴ ከውስጣችን ከዋናው አመራር የሚጀምር ስለሆነ የመስተካከል አለበት ነው። በግልጽ ቋንቋ ነግረውናል ጠቅላይ ሚኒስትራችን። በእርግጠኝነት ተመልሰን በጋራ አቅደን የጋራ አመራር እየሰጠን አንዳንድ ክፍለ ከተማዎችን ዋናው አመራር ሞዴል አድርጎ እንዲያወጣ ጭምር ስለሆነ አቅጣጫው ይህንን ተግባራዊ ለማድረግ ወደ ስራ በተደራጀ መንገድ ለመግባት እንግዲህ ቃል ገብተን እዚህም የተሰሩ ስራዎችን እንደ ሞዴል አይተን በከተማችን ላይ በስፋት የተጀመሩ ስራዎች አሉ። ግን ውጤታማ የማድረግ ከተወሰነ ጀምሮ ከመተውና የጊዜያዊ ወቅታዊ ሞቅታ አይነት የታይታ ስራዎችን ከማድረግ ወጣ ብሎ ሁሉም መዋቅር ህብረተሰቡ ጋር ምን ለውጥ አመጣ፣ ህብረተሰቡ የኔ ብሎስ ተቀብሎታል ወይ፣ ዋናው የመጨረሻ መመዘኛችን እሱ መሆን ስለሚገባው በዛ ልክ ነው መስራት ያለብን የሚለውን አቅጣጫ ተቀብለናል ማለት ነው።
የአዲስ አበባ ከተማ አስተዳደር የ2014 በጀት ዓመት የ9 ወራት ሪፖርት ላይ ከተደረገው ውይይት በኋላም በጠቅላይ ሚኒስትር ጽሕፈት ቤት እየተሰራ ያለውን የጓሮ አትክልት ግብርናን ጠቅላይ ሚኒስትር አብይ አህመድ ለመስተዳድሩ አመራሮች አስጎብኝተዋል።
ከተማ አስተዳደሩ በርካታ ቦታዎች አሉት። እነዚህን ቦታዎች ወደ ጓሮ አትክልት ብንቀይራቸው ቦታ እያለ ነው የምንራበው፣ ውሃ እናጠጣለን። አንዳንዱ ሳር ነው ያለው፣ አንዳንዱ ላይ ቆሻሻ ነው ያለው። ይህንን ባህል ቀይረን በእርግጥም መመገብ እንደምንችል ከጓሯችን ያንን ለማሳየት ነው። የአዲስ አበባ ከተማ እንግዲህ የከተማ ግብርናን ማሳያ መሆን ያለበት ከተማ ነው። የጠቅላይ ሚኒስትር ጽሕፈት ቤት ግቢም ውስጥ እንዲሁ በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነትና በሰጡት አቅጣጫ መሰረት በዚህ መልኩ ግቢያችን ላይ ሁሉም አይነት አትክልቶች እንዲኖሩና ልምዱ እንዲሰፋ ሁሉም ሰው ባለው ነገር ያለውን ነገር ወደ ምርታማነት መቀየር እንዲችል ለማድረግ የከተማ አስተዳደሩ ካቢኔዎች መጥተው እንዲያዩ ልምዱን ወስደው እንዲተገብሩት ለማድረግ ነው ዋናው ዓላማ። ግቢያችን ውስጥ ያሉትን ሁሉንም ቦታዎች የመጠቀም እቅድ ይዘን ነው የጀመርነው። ክፍት ያለ ቦታ አልነበረም። ሁሉም የተለያዩ ነገሮች ያሉባቸው ቦታዎች ነው የነበሩት። እነዛን ቦታዎች ወደ ጓሮ አትክልት ስንቀይር ያሉት አትክልቶች አይነት የሚበሉ ናቸው። ሁሉም ቋሚ ተክሎች አሉ የሚበሉ፣ ማንጎ፣ አቮካዶ አሉ። ቶሎ ደግሞ በአንድ ወር በወር ከ15 ቀን እንደዚህ የሚደርሱ ደግሞ ሰላጣ፣ ቆስጣ፣ ቀይ ስር፣ ካሮት፣ ጎመን፣ የአበሻ ጎመን ጨምሮ ሁሉም አይነት ጥቅል ጎመንንም ጨምሮ ሁሉም አይነት ከጓሯችን ከገበያ የምንገዛቸው ነገሮች ሽንኩርት፣ ነጭ ሽንኩርት ሁሉም አለ። ከዛ ባሻገር ደግሞ እነዚህ የባህል የምንላቸው ተክሎች አሉ። ለተለያዩ ለባህላዊ ነገሮች የምንጠቀማቸው እነ ዳማከሴ እነሱ ሁሉ አሉበት፣ እንሰቶች አሉበት እና አሪቲ እና በርካታ ጣዝሚር የተለያየ የሌለ አይነት የለም። የጓሮ አትክልት መሬቱን ብቻ አይደለም የተጠቀምነው። መሬት ያለው ሰው መሬቱን መጠቀም ይችላል። መሬት የሌለው ሰው ግን ግድግዳውን መጠቀም ይችላል። ግድግዳ ሳይኖር ቤት ስለማይኖር ተከራይም ቢሆን በቤቱም ውስጥ መስቀል የምንችላቸው በሃይላንድ ሰርተን ወይም ደግሞ በዘይት እቃ በሃይላንድም ውሃ የተጠጣበት ሃይላንድ ያው ሰው በየመንገዱ ይጥላል። እሱን ወደ ጥቅም መቀየር እንደምንችል በየግድግዳዎቻችን እሱን አድርገን ሰላጣ፣ ቆስጣ፣ ጎመን ተክለን ለመመገብ እንደምንችል ቆሻሻን ወደ ጥቅም መቀየርንም የሚያስችል አሰራርን የተከተለው። ያንን ስንጠቀም እንግዲህ አቅም ያለው በ drip irrigation በቴክኖሎጂ ይጠቀማል። አቅም የሌለው ግን ሃይላንድን እንደ drip መጠቀም ይችላል። መሬት ያለው በመሬቱ ላይ ሃይላንድን እንደ drip አድርጎ መጠቀም የሚችልበት እድል አለውና ሁሉም አይነት ተሞክሮ ያለው ያለንን የግቢውን አጠቃላይ ይዞታ ለመጠቀም ነው እየሰራን ያለ ነው። ከዛ ባሻገር አሳም አለ። እዛው እርስ በርሳቸው ይሞጋግ ኮምፖስቱንም እዛው ማምረት ችለናል። ካፍቴሪያ ያለን የሰራተኞች ከዛ ካፍቴሪያ የሚወጡ ትራፊዎች ለመልሶ ለኮምፖስት ይጠቅሙናል። ያን ኮምፖስት መልሰን ደግሞ ለአትክልቶቹ እናደርጋለን። ምርታማነቱን ይበልጥ እንዲጨምር እያደረግን ያለ ነውና የኮምፖስት ማምረቻ አለ። እንደዚሁ ደግሞ አሳዎች አሉ። የአሳዎቹ የተረፈ ምርት ደግሞ መልሶ ለኮምፖስትም ያገለግላል፣ ለአትክልቶቹ ያገለግላል። አትክልቶቹን ደግሞ መልሰን ለአሳውም እንጠቀማለን እና እርስ በርሳቸው የሚመጋገቡ አይነት ስልቶች ነው ተጠቅመን እየሰራን ያለ ነው።
ተመጋጋቢ የሆነ ግብርናን practice ብናደርግ ከተማ ላይ ለፍጆታ ለምግብ የሚውልም ከዛም አልፎ ደግሞ ለገበያ በተወሰነ መልኩ ማቅረብ የሚቻልበትን አጋጣሚ ተምረናል ማለት ነው። ከጉባኤም በኋላ ህዝብ ውይይት ስናደርግ ከኑሮ ውድነት አኳያ አንዱ የተቀመጠው አቅጣጫ ከተማ ግብርናን አስፍቶ መሄድ ነው። ስለዚህ አዲስ አበባ ላይ ደግሞ ነዋሪዎች ይሄንን ተሞክሮ ወስደው በቤታቸው ባለ ቦታ ላይ፣ በትምህርት ቤቶች ላይ፣ በሃይማኖት ተቋማት ላይም ቢሆን እነዚህን ቦታዎች ምንም ማንጠቀምባቸውን ቦታዎች የከተማ ግብርናን practice በማድረግ የተሻለ ምርትና ጨምረን ለራስ ፍጆታም ለገበያ የምናቀርብበት ሁኔታ በሰፊው መስራት እንደሚቻል ከዚህ አይተናል ማለት ነው።
ጓሮ አትክልት ልማት እንዴት ማካሄድ እንደሚቻልና አዲስ አበባ ላይ ይሄ ነገር እንዴት ማስፋት ይቻላል የሚል ግንዛቤ የሚያስጨብጡ ነገሮችን ነው ያየነው። ሞዴል መሆን አለብን፣ ማሳየት አለብን። እንደሚቻል ግን ሞዴል እያደረጉ እያሳዩ፣ ሁሉም ግን በራሱ በቤቱ በመኖሪያው አካባቢው ይህንን ሊያደርግ ይችላል። በጣም ብዙ ቆሻሻ የምንጥልባቸው ቦታዎች አሉ። ስለዚህ አሁን እዛ ከላይ ያየነውን አይተህ ከሆነ ቆሻሻዎችን ወደ ኮምፖስት ምናምን እየተቀየሩ ነው ሲሰራበት የነበረውና እሱን በደንብ አስተውያለሁ።
ይሄ የጓሮ አትክልት ልማቱ በምግብ ራስን ለመቻል የምናደርገውን ጥረት ይደግፋል፣ አካባቢን ያስውባል። የአረንጓዴ ልማቱን በተጨባጭ practical እንደ ፍራፍሬዎችን ብንተክል practical እንድናደርግና በተጨባጭ ውጤታማ ስራ የምንሰራበት ማሳያ ይሆናል።
መሬት የለንም፣ ሌሎች ግብአቶች የሉም፣ እኛ ገበሬዎች አይደለንም፣ ማምረት ያለበት ማረስ ያለበት ገበሬው ነው ከሚል አስተሳሰብ ከወጣንና ትኩረት አድርገን ከሰራን የአዲስ አበባን ሕዝብ በተለይ የአትክልትና የፍራፍሬ አቅርቦትን በብዙ ልንቀርፍ እንችላለን። በብዙ መቅረፍ ይቻላል። At least የሚኖርበት ግርግዳ የሌለው ሰው የለም። እዚህ ያየነው ይሄንን ነው። ግርግዳ ላይ እንኳን ከሚጣሉ ሌላ የተለየ እኮ ወጪ የሚጠይቅ አይደለም። አፈር ነው፣ ውሃ ነው፣ በግቢያችን አለ።
ከውስጡ ውሃ እየጠጣን አካባቢ የሚበክል ላስቲክ በየቦታው እንወረውራለን፣ ፌስታል እንወረውራለን። እነኚህ ሁሉ አሁን እዚህ ጋር እንግዲህ ልማት ላይ ውለው ነው ያየናቸው ቦታዎች። ትንሽ ሲኖሩ ደግሞ ቆሻሻ እንጥልባቸዋለን። እቃዎች የማይረቡ የማይጠቅሙ አካባቢያችን እንዳያምሩ የሚያደርጉ እቃዎች ማጠራቀሚያ ነው የምናደርገው። እዛ ጋር ግን አንድ ሁለት ኩርቱ ፌስታል እንኳን አስቀምጠን ለሌላ ሰው ባንተርፍ ለቤታችን ንጹህ የሆነ ሰላጣ ከደጃችን ቀጥፈን መብላት ለጤንነታችንም ጠቃሚ ነው የሚል የአስተሳሰብ ለውጥ ያስፈልገናል። የባህል ለውጥ ነው ማምጣት ያለብን።